አሁን የምንነጋገርባቸው ነገሮች በአብላጫው ወደ ጸሎት ስንገባ ብቻ የሚከናወኑ፣ ወደ ጸሎት ስንገባ ብቻ በህይወታችን የሚተገበሩ ነገሮች ነው አሁን እያወራን ያለን። ስለዚህ ከህይወታችን ጋር አዛምደን ነገሩን ያው ጊዜ ከሰጠን አይቀር፣ ዋጋ ከከፈልን አይቀር፣ እዚህ ከመጣን አይቀር serious የሆነ approach ኖሮን ልንገፋበት እና ልናስብበት የሚገባን ነገር ይመስለኛል። ትላንትናም ያሳየኋችሁ ነገር አለ። መጽሐፈ መሳፍንት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8ን ያው መመሪያ ወይም ደግሞ ዋና አቅጣጫ የሚሰጡንን ሶስት ምዕራፎች አድርገን ወስደናቸው ነው የምናወራው። እንደ ታሪክ የጌዲዮን ታሪክ ብለን የምናስበው ነገር የተከናወነበት ቦታ ነው። እንደ ታሪክ እስራኤላውያኖች ወደ ተስፋይቱ ምድር፣ ወደ እግዚአብሔር የተስፋ ቃል ከገቡ በኋላ ከ250 ዓመት በኋላ የተፈጸመ ጉዳይን ነው ይሄ ቦታ የሚተርከው። እቤታችሁ ሄዳችሁ አንብባችሁት እንደሆነ አላውቅም። ስትሄዱ ወይም ደግሞ ለብቻችሁ ስትሆኑ፣ ለምን ትላንትና ለምሳሌ ትንሽ ከሰባተኛው ምዕራፍ፣ ከስድስተኛው ምዕራፍ፣ ከስምንተኛው ምዕራፍ ለማውራት ስሞክር እንግዳ ፊት እያየው ነበረ እና ሳታነቡት የምትመጡ ሰዎች ስንነጋገር ትንሽ እንዳንተላለፍ አንባቢ ብትሆኑ ደስ ይለኛል። እና ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ነው የጌዲዮን ታሪክ። ግን span የታሪኩ የጊዜ ርዝመት 40 ዓመት ነው። 40 ዓመት የፈጀ ታሪክ ነው በሶስት ምዕራፍ የተጻፈው። ጌዲዮን በእግዚአብሔር ከተጠራበት ጊዜ በፊት 7 ዓመት፣ ከዛ በኋላ ደግሞ ጌዲዮን የእግዚአብሔርን ሐሳብ ከተቀበለና በእግዚአብሔር ምሪት የጌዲዮንን ሰራዊት፣ እግዚአብሔር የሰጠውን ሰራዊት ይዞ ምድያምን ድል ካደረገ በኋላ 40 ዓመት ምድሪቱ ያረፈችበትን፣ ከዛ በኋላ የሚቀጥለው ታሪክ ምዕራፍ 9 ስትገቡ በጌዲዮን family ና በቀጣዩ ትውልድ መካከል የነበረውን ታሪክ ነው የሚዘግበው። ስለዚህ በአጠቃላይ 47 ዓመት የፈጀ ታሪክ ነው። ግን በጣም active ሆኖ ጌዲዮንን involve አድርጎ የቀጠለው ታሪክ 40 ዓመት ነው የፈጀው። እና አሁን የታሪክ ትምህርት ስለሆነ አይደለም የምንማረው። የጌዲዮንን ሐሳብ ለኛ እንድንጠቀመው ያደረገን፣ application ላይ valid እንድንሆን፣ በቃ ትክክለኛ እንደሆነ እንድንሆን ያደረገን አንድ ነገር ነው ብያችኋለሁ። ጌዲዮን ጋር የነበረው የእግዚአብሔር መልአክ። ያ የእግዚአብሔር መልአክ ብለን በብሉይ ኪዳን የምናውቀው ከዘፍጥረት መጽሐፍ ጀምሮ ኢየሱስ ክርስቶስ በስጋ እስከተገለጠ ድረስ በእስራኤላውያኖች መካከል ይመጣ የነበረው የእግዚአብሔር መልአክ የሚለውን title የያዘው ስብዕና ክርስቶስ ስጋ ለብሶ ከመምጣቱ በፊት የነበረው ማንነቱ መገለጫ መንገዱ እንደሆነ ተነጋግረናል። ለምሳሌ ዳንኤል መጽሐፍ ላይ ብትሄዱ ሚካኤል ወይም ገብርኤል ብሎ ወይም ኢሳይያስ መጽሐፍ ላይ ሱራፌል ብሎ የመላእክቶቹን ማንነት በደንብ ያስቀምጠዋል። ስማቸውን ይጠቅሳል። ወይም ደግሞ normally ስማቸውን እንኳን ባይጠቅስ መጽሐፍ ቅዱስ መልአክ ብሎ ነው የሚናገረው። ሁል ጊዜ ግን ይሄ የእግዚአብሔር መልአክ የሚለው ስም ሲነሳ immediately መጽሐፉ የሚያሳየን ከስላሴ አንዱ ሆኖ ምስጋናን፣ ክብርን፣ አምልኮን ተቀብሎ የሚያውቀውን መልአክ ነው። እንደውም አንዳንድ ጊዜ ያዌ እየተባለ ይጠራል። ለምሳሌ እዚሁ መሳፍንት መጽሐፍ ምዕራፍ 6 ላይ ሄዳችሁ ብታነቡ ከጌዲዮን ጋር የተነጋገረውን መልአክ ለመግቢያ እንዲሆነን ነው የምንነጋገርበት። ቁጥር 11 ላይ ሄዳችሁ ስታነቡ፣ ከኔ ጋር ከሆናችሁ አንድ ላይ ብታነቡት ደስ ይለኛል። ምን ይላል? የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። እንደገና የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያምም እጅ አሳልፎ ሰጥቶናል አለው። እስኪ ቀጥሎ። ቆይ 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 ቆይ፣ ማን የሚለው እዚህ ጋር? ያህዌ ብሎ ይጠራዋል መልአኩን። ከኔ ጋር ናችሁ? ሲጀምር ምን ብሎ ነው የጀመረው? የእግዚአብሔር መልአክ። ሁለት ጊዜ የማ መልአክ ብሎ ነው የጀመረው? የእግዚአብሔር መልአክ። አሁን ግን ማን አለው? ሁል ጊዜ ይሄ የእግዚአብሔር መልአክ አንዳንዴ ያህዌ ይባላል፣ አንዳንዴ የእግዚአብሔር መልአክ ይባላል። ተግባብተናል አይደል? ስለዚህ ይሄ common የሚያደርገን የዛሬዋን የአዲስ ኪዳን ቤተ ክርስቲያን የዚህ ታሪክ ወይም የዚህ ሞዴል ስትራቴጂ ተጠቃሚ የሚያደርጋት justification ኗ ለእኔም ለነሱም ለእኛም ለነሱም ይቅርታ ራስ የሆነው ክርስቶስ የነገሩ ዋነኛ መሆኑ ነው። ስለዚህ የጌዲዮንን ታሪክ ስታነቡ ታሪክ አታንብቡ። ክርስቶስ ትላንትም ዛሬም እስከ ዘላለም ያው ነው። ጌዲዮን ጋር ያደረገውን አሁንም ያደርጋል። Hello፣ በሙሴ ታሪክ ላይ ሄዳችሁ ስታነቡ የእግዚአብሔር መልአክ በቁጥቋጦ ውስጥ አይደለም ይላል ተገለጠ። ስለዚህ እስራኤልን ከግብፅ ነፃ ያወጣበት ስትራቴጂ ሁሉ ዛሬ በአዲስ ኪዳን ያለነውን እኛን ከጨለማ ስልጣን የሚያወጣበት ስትራቴጂ ነው። አብረን ስለዚህ ለሙሴ ተገለጠና በቁጥቋጦ እስራኤልን ነፃ እንድታወጣ እልክሃለው አለው አይደለ? እልክሃለው አለው እንጂ አብሮት ነው የሄደው። ከኔ ጋር ናችሁ? እልክሃለው ሲለው የሚመስለው እሱ የሆነ ቦታ ቁጭ ብሎ ሰውየውን የሚልክ ነው፣ ግን አይደለም። እልክሃለው ሲል አብሮን የሚሄደው አብሮን የወጣው የእግዚአብሔር መልአክ ሁል ጊዜ ከሙሴ ጋር ነበረ። ፈርዖን ጋር ሲገባ አብሮት ይገባል። ተግባብተናል። ስለዚህ ያደረገውን ነገር ሁሉ ከሙሴ ጋር አብሮ ነው ያደረገው። ግን እልክሃለው ነው ያለው አይደል? Okay እሺ። ማቴዎስ 28 ላይ ኢየሱስ ክርስቶስ በሰማይ ስልጣን በምድር ስልጣን ተሰጠኝ ካለ በኋላ እኔ ምን እላችኋለሁ አለ? እልካችኋለሁ ብሎ ከዛ እስከ ዓለም ፍጻሜ አያችሁ፣ ይልክና ሂዱ አይደለም የሚለው አብሮ ነው የሚሄደው። Hello፣ ዲዛይኑ እንደዚህ ነው። ጌዲዮንን እልክሃለሁ ብሎት ጌዲዮንን ብቻውን አይደለም የላከው፣ አብሮት ነው የሄደው። ሙሴን እልክሃለሁ ብሎት ሙሴ ብቻውን አይደለም የሄደው፣ አብሮት ነው የሄደው። ከኔ ጋር ናችሁ? ስለዚህ ልክ የእግዚአብሔር መልአክ አንድን ሰው ተገልጦ ሲልክ ሰውየውን ብቻውን አይልከውም፣ አብሮ ነው የሚወጣው። ኢየሱስ church ን ለፍጥረት ሁሉ ወንጌል ስበኩ ብሎ ሲልክ፣ ደቀ መዛሙርቶቹን ሲልክ ሂዱ ብሎ አልተሰናበተም። እስከ ዓለም ፍጻሜ አብሬያችሁ ነኝ ብሎ ነው። አብሮ የሚልክ ነው። አብሮ እየሄደ የሚልክ ነው። Okay፣ ይህንን ከያዛችሁ ተመሳሳይነቱን እንድታዩት ስለፈለግኩኝ ነው። ሌላ ደግሞ በጣም ሊጨመር የሚገባው ነገር አለ። ከዚህ የእግዚአብሔር መልአክ ከሚባለው ጌታ ኢየሱስ ክርስቶስ በስጋ ወራት ከመምጣቱ በፊት የነበረው እርሱ ማለት ነው። ሁል ጊዜ ራሱን ለሰው ገልጦ ሲያሳይ የሚቀጥለው ነገር መላክ ነው። ተገልጦ የሚልክ አምላክ ነው። ከተገለጠ ምን ሊል ነው? ሊልክ ነው። Okay። ስለዚህ መገለጡ መባከን የማይችል መገለጥ ነውና ከተገለጠልን ምን ሊለን ነው? አብሮ ሊወጣ ሊልከን ነው። ተገለጥልኝና ከዛ በኋላ መቀመጥ አይቻልም። አብረን ስለዚህ እንደተገለጠለት አንድ ሰው የሚታወቀው ምን ሲሄድ ነው? ሲሄድ ነው። የማይሄድ ሰው by default መልእክት እየሰጠኝ ነው። ምን የለውም? Encounter የለውም። አብራችሁ ናችሁ? Okay። ስለዚህ የተገለጠለት ሰው ተገለጠልኝ ካለ አንድ ሰው ከዛ የሚቀጥለው የህይወቱ quality የሚሆነው ወይም የህይወቱ መገለጫ የሚሆነው ምን ማለት ነው? መሄድ ነው። ማንንም አይጠብቅም። በነገራችን ላይ ጳውሎስ ይሄው መልአክ ክርስቶስ ኢየሱስ ሆኖ ከመጣና ከሙታን ተነስቶ ደግሞ በሁሉ ላይ የሚሰለጥን ክርስቶስ ከሆነ በኋላ ሲገለጥለት ካያችሁ እንዲህ ነው ያለው፣ ለአንተ በምታይበትና በምታየው አይደል ያለው፣ ምን እልህ ዘንድ ምስክሬ ትሆን ዘንድ ምን እልህ ዘንድ እልክህ ዘንድ ነው የሚለው፣ ወደ አሕዛብ ወደ ነገስታት እልክህ ዘንድ። ስለዚህ አንተ እኔን ባየህበትና ወደፊትም ለአንተ በምታይበት ነገር ምስክሬ ትሆን ዘንድ ለአሕዛብና ለነገስታቶች እልክህ ዘንድ እኮ ነው ያለው። ስለዚህ መታየት ካለ ምን አለ? መላክ አለ። መላክ የሌለበት ማየት የአእምሮ ስዕል ነው። Hello፣ ይሄ ሰሞኑን ስጸልይ ያገኘሁት ቃል ነው። የአእምሮ ስዕል፣ ነጮቹ imagination ይሉታል። መላክ የሌለበት ማየት የምን ስዕል ነው? የአእምሮ ስዕል ነው። ምክንያቱም አሁን ለምሳሌ እኔም እናንተም በጣም የምንችለው ነገር አለ፣ የምንችለው ነገር አለ። አሁን በደንብ ስሙኝ። ፊቱ እንደ ፀሐይ የሚያበራ፣ አይኖቹ የእሳት ነበልባል የሆኑ፣ እግሮቹ እንደ ጋለ እሳት እንደ ጋለ ናስ የሆኑ፣ ወገቡን በወርቅ መታጠቂያ የታጠቀ፣ ጸጉሩ እንደ በረዶ ነጭ የሆነ። እየሳላችሁት ነው። የአእምሮ ስዕል ነው፣ መገለጥ አይደለም። የአእምሮ ስዕል ነው። ስለዚህ ብዙዎቻችን የምናመልከው በምንድን ነው ማለት ነው? በአእምሮ ስዕል ነው። ያዩት የነገሩንን እኛ በአእምሮ እየሳልነው ነው የቀጠልነው እንጂ እኒህ አላልነው። አያችሁ፣ ፊቱ እንደ እሳት እንደ ፀሐይ ከፀሐይ ጊዜ 7 ጊዜ የሚያበራ፣ ጸጉሩ እንደ ነጭ በረዶ በጣም ነጭ የሆነ፣ አይኑ የእሳት ነበልባል የሆነ፣ እግሮቹ የጋለ ናስ የሆኑ፣ እንዲህ እንዲህ የሚለውን ነገር የነገረን ማን ነው? ዮሐንስ። ሲነግረን ምን ብሎ ነው? አይቶ ነው። እሱ ካየ በኋላ ግን for some reason ድንዛዜ church ላይ ቆሟል። የእሱን እኛ እየሳልን ባይምሯችን ያየነው ይመስለናል። Hello። እና አሁን በአይምሮ ስዕል መቀጠል መቆም አለበት። ከአይምሮ ስዕል መውጣት አለብን። እንዲገለጥልን እግዚአብሔርን መፈለግ አለብን። እስኪገለጥልን በአይምሮ ስዕል እርሱን እያየነው ማምለክ፣ እየሳልነው ማምለክ መልካም ነው። ግን እስኪገለጥልን ድረስ መትጋት አለብን። እንግዲህ አሁን ተመልከቱ፣ የተገለጠላቸው ሁሉ ምን ብለዋል? ሄደዋል። ስለዚህ የመገለጡ ዋነኛ አጀንዳ መገለጥ አይደለም። የመገለጡ ዋነኛ አጀንዳ ምንድን ነው? መላክ ነው። ያዩት ሁሉ ሄደዋል። እሱም በታሪክ በመጽሐፍ ቅዱስ የሚታወቅበት አንድ ነገር አለው። ማንንም ሰው ሳይገለጥ አይልክም፣ ሳይታይ አይልክም፣ ሳያሳምን አይልክም። ሙሴን አሳምኖ ነው የላከው። አብርሃምን ከዘር ማንዘሩ ከቤተሰቡ ከነገድ ከቋንቋው ያወጣው ታይቶ ነው። አብርሃም የሆነ ነገር ዝም ብሎ አይደለም የወጣው፣ አይቶ encounter አድርጎ እንደሚያዋጣው ገብቶት ዘሩን ቢተው ወደ ተባለው ቦታ ቢወጣ አዋጪ አምላክ አግኝቶ ነው የወጣው እንጂ በድንግዝግዝ አይደለም የወጣው። ሳይታይ ና የማይል፣ ሳይገለጥ ልላክህ የማይል አምላክ ነው። በዚህ ነገር በጣም በጣም እርግጥ የሆነ አቋም መያዝ አለብን። እንድናመልከውም የሚፈልገው እንደ እውነቱ ከሆነ በአእምሮ ስዕል ሳይሆን በመረዳት በ revelation እግዚአብሔር እንዲገለጥልን ይገባዋል። ይሄንን ከያዛችሁ ቅድም ብያችኋለሁ፣ የተወሰነ ነገር ነግሬያችኋለሁ። እግዚአብሔር ሲገለጥ ይልካል። ሁለተኛ መልአኩ ሁል ጊዜ common በሆነ ሁኔታ አብሮ ምን ይላል? ይወጣል። በብሉይ ኪዳን በአዲስ ኪዳን ማን ነው? ክርስቶስ። እነሆ እስከ መጨረሻ ድረስ አብሬያችሁ እሆናለሁ። ሁልጊዜ ሁልጊዜ ይህንን መልአክ encounter ያደረገ መንፈስ ቅዱስ ይወርድበታል። ሌላው በጣም የምታገኙት እዚሁ መጽሐፍ ላይ ሄዳችሁ ስታነቡ ጌዲዮን ጋር ምዕራፍ 6 ቁጥር 34 ላይ እስቲ አንብቡት። የእግዚአብሔር መንፈስ በጌዲዮን ገባበት፣ እርሱም መለከትን ነፋ የሚል የለም። መልአኩ የተገለጠላቸው ሁሉ የሚቀጥለው step ኣቸው የሚሆነው ምንድን ነው? የመንፈስ ቅዱስ ጥምቀት። የመንፈስ ቅዱስ ጥምቀት። የመንፈስ ቅዱስ ጥምቀት በእግዚአብሔር ኢኮኖሚ ዝም ብለን የምንጠቀምበት ቋንቋ አይደለም። ቋንቋው መለከቱ ነው። Hello፣ ልድገምላችሁ። መንፈስ ሲገባበት ምን አደረገ ነው የሚለው? መለከትን ነፋ። መለከቱ ወደ ማን እንዲደርስ ነው ድምፁ? ወደ ነገዶቹ፣ ወደ ሰዎቹ። እሱ ውስጥ የገባው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ አይደለ? በአዲስ ቋንቋ መናገር እና መንፈስ ቅዱስ ይለያያሉ። እሱንም ትንሽ ማስጨበጥ ስለምፈልግ ነው። መንፈስ ቅዱስ is a person። እንደ መልአኩ የስላሴ አንድ አካል ነው መንፈስ ቅዱስ። መንፈስ ቅዱስ ስሜትም አይደለም፣ በአእምሮ ስዕልም የሚሳል አይደለም። እርሱ ሕያው የሆነ አብ እንደሆነ ወልድ ወይም ክርስቶስ እንደሆነ መንፈስ ቅዱስም እንዲሁ ነው። መንፈስ ቅዱስ በመጣ ጊዜ ሲል ይመጣል ማለት ነው። Hello፣ ምን ይላል? ይመጣል። የሚመጣ እኮ ምን የሆነ ነው? Person የሆነ ነው፣ ስብዕና ያለው ነው። በመጣ ጊዜ አይደል ያለው? ሲመጣባችሁ ወይም ስትለብሱት ወይም ሲገባባችሁ ሲያጠምቃችሁ ምን ትቀበላላችሁ? ኃይል ትቀበላላችሁ። ልክ ሙሴ እንደተቀበለው፣ ጌዲዮን እንደተቀበለው፣ አብርሃም እንደተቀበለው። ብዙዎቻችን አብርሃም መንፈስ ቅዱስ የተሞላ ይመስለን። መልአኩን አይቶ መንፈስ ቅዱስ የማይሞላ የለም። መልአኩና መንፈስ ቅዱስ አንድም ቦታ ለየብቻ ሆነው አያውቁም። በደንብ እንድትሰሙኝ እፈልጋለሁ። ኢየሱስ ባለበት መንፈስ ቅዱስ አለ። ኢየሱስና መንፈስ ቅዱስ ተፋተው ተለያይተው ኖረው አያውቁም። ስለዚህ ኢየሱስን ሰው ካየው የሚቀጥለው ምንድን ነው? መንፈስ ቅዱስ ይመጣበታል። ምክንያቱም መንፈስ ቅዱስን ለመቀበል ለዛ ሰውዬ የሚያስችለውን ስብዕና ከክርስቶስ ስለሚካፈል መንፈስ ቅዱስ ይመጣል። ስለዚህ መንፈስ ቅዱስ ሲመጣባችሁ ኃይልን ትቀበላላችሁ። ልክ ሌሎቹ ጋር እነ ሳምሶን እኮ በመንፈስ ቅዱስ ከመነቃቃቱ በፊት እኮ የእግዚአብሔር መልአክ ነው አይደለ? መጥቶ ስለ ውልደቱም ስለምኑ ከዛ ያነቃቃው ጀመር ነው አይደለ የሚለው። ስለዚህ ሁልጊዜ አብረው ነው የሚሰሩት። ለዚህ ነው ኢየሱስ ክርስቶስ እኔ እስከ ዓለም ፍጻሜ አብሬያችሁ እሆናለሁ አለና ለዘላለም አብሯችሁ የሚሆነው መንፈስ ቅዱስን እሰጣችኋለሁ አለ። አብረው ነው የሚሄዱት። ይሄ ነገር ከአይምሯችሁ እንዳይጠፋ የጌዲዮንን ሞዴል ስንከተል የአዲስ ኪዳን ሞዴል እንደሆነ እርግጠኛ የምትሆኑባቸው ነገሮች የአዲስ ኪዳንን ዲዛይን ጌዲዮን ጋር ታገኙታላችሁ። ስለዚህ ልክ ክርስቶስ ከተገለጠለት በኋላ ያኔ ስሙ ማን ነው? የእግዚአብሔር መልአክ። ወዲያው የሚቀጥለው step ምንድን ነው የሆነው? መንፈስ ገባበት። መንፈስ ከገባበት በኋላ ጌዲዮን መለከትን ምን አለ ይላል? ነፋ። መለከት የሚለው ደግሞ ሐሳብ ትላንትናም ትንሽ ነክቼላችኋለሁ። በብሉይ ኪዳን ሰዎች፣ ካህናቶች ወይም ደግሞ ነገስታቶች ወይም ደግሞ መኳንንቶች የሚነፉት ማህበረሰብንና ህዝብን ወይ ለጦርነት ወይ ለስብሰባ ወይ ለበዓል ምን የሚል ነው? ሶስት ነገር ነው። ለምን ለምን? ወይ ለጦርነት ወይ ለስብሰባ ወይ ለበዓል። በዓል የሚለው celebration፣ worship። ስለዚህ ወይ ለ worship ወይ ለውጊያ ወይም ደግሞ ለቅዱስ ስብሰባ ነው የሚጠቀሙበት። በብሉይ ኪዳን መለከትን ሲነፉ ሁል ጊዜ የሚመጣ ውጤት አለ። አብራችሁ ናችሁ። ለምሳሌ በኢያሱ ላይ ሄዳችሁ ስትመለከቱ እነዛ ሰባት ካህናቶች መለከቱን ባለማቋረጥ አይደለም የሚለው ሲነፉ፣ okay፣ release የሚያደርጉት ነገር አለ። እሺ፣ ከአዲስ ኪዳን ከብሉይ ኪዳን እያነካካሁላችሁ ነው የሚሄደው። መለከቱን ሰባቱ በነፉ ጊዜ ካህናቶቹ ናቸው የነፉት። ህዝቡ ምን አለ ይላል? ጮኸ። Okay። ስለዚህ ያን ጊዜ የነፉት መለከት ድምፁም ሆነ intention ኑ የሚነፋው ካህን ያለው ፍላጎት ያለው ዓላማ ከፊት ለፊት ያለውን ምን መስበር ነው? ኢያሪኮን። ስለዚህ ኢያሪኮን ለማፍረስ የህዝቡ ጩኸት ብቻውን አይበቃም። ህዝቡ ጮኋል።
የህዝቡ ጩኸት ብቻውን አይበቃም። የግድ ኢያሱን ያገኘው፣ ያነጋገረው፣ ስትራቴጂውን የሰጠው ማን ነው? የእግዚአብሔር መልአክ። አንተ ማነህ ብሎ ኢያሱ ሲጠይቀው በኢያሱ መጽሐፍ ምዕራፍ 5 ላይ ምንድን ነው ያለው? እኔ አሁን አይደል ያለው? የእግዚአብሔር መልአክ፣ እኔ አሁን የመላእክቶች አለቃ የሰራዊት አለቃ ሆኜ መጥቻለሁ ነው ያለው። ሰይፍ የተመዘዘ አይደል ይዞ? አሁን ተመልከቱ። ስለዚህ የመጣው አሁን መልአኩ ለምንድን ነው? ለውጊያ ነው። ስለዚህ ስመጣ ደግሞ ምን ሆኜ ነው የመጣሁት አለ? የሰራዊት አለቃ። ስለዚህ ምን ይዞ ነው የመጣው? ብዙዎቻችን ስም ነው የሚመስለን የሰራዊት አለቃ። የሰራዊት አለቃ ስም አይደለም። የሰራዊት አለቃ ሰራዊት ይዞ የሚንቀሳቀስ ማለት ነው። ስለዚህ እግዚአብሔር ስሙ ማን ነው? የሰራዊት ጌታ ማለት ስሙ አይደለም። የሰራዊት ጌታ ማለት company ው ነው፣ ህብረቱ ነው። ስለዚህ እግዚአብሔር አንተ የሰራዊት ጌታ ነህ ስንለው ስም አይደለም፣ title አይደለም፣ ፕሮፌሰር ማለት አይደለም። ሁልጊዜ አንተ ባለህበት ምን አለ ማለት ነው? ሰራዊት አለ ማለት ነው። ስለዚህ የአዲስ ኪዳን ቤተክርስቲያን አሁን ወደዚህ ንቃት መምጣት አለባት። ጌታ አለ ካልን ማን አለ ማለት ነው? ሰራዊቱ አለ ማለት ነው። ሊደንቀን አይገባም። ጌታ ካለ ምን አለ? ሰራዊት። በፍጹም ብቻውን መጥቶ አያውቅም። ከሰራዊቱ ጋር ነው የሚመጣው። አሁን አንድ ጥያቄ እንጠይቃችሁ። እንደው በሆነ የተለየ ስውር ሚስጥር ካልሆነ በቀር በንግስና ስርዓት ንጉስ ሲንቀሳቀስ ብቻውን አይንቀሳቀስም። ምን አለ? ሁልጊዜ ግዴታ ነው፣ ስርዓቱ ነው። እግዚአብሔር ሲንቀሳቀስ ብቻውን አይንቀሳቀስም። እሱ ተንቀሳቀሰ ማለት ሰራዊቱ አብሮ ተንቀሳቅሷል። እርሱ ጀመረ ማለት ሰራዊቱ already ገብቷል። ስለዚህ እዚህም ጋር የምንመለከተው የእግዚአብሔር መልአክ ሲመጣ ሰራዊት already መጥቷል። ለምንድን ነው የመጡት? ሊያሸበሽቡ፣ ሊዋጉ ነው። ሰይፍ ከመዘዘ የሚገባቸው እነሱም ሰይፍ መዘዋል። Hello። ስለዚህ አሁን እታች ያሉትን ሌላ ደግሞ በምድር ያሉ ደግሞ ሰራዊቶች አሉ የኢያሱ አይደለ? ስለዚህ ከሰማዩ ሰራዊት ጋር መጋጠም አለባቸው። መጋጠም የሚችሉት በመለከት ነው። Hello። መለከት መንፋት ማለት ከሰማዩ ሰራዊት ጋር ምን ማለት ነው? መጋጠም ማለት ነው። የሰማዩ ሰራዊት signal ኡ እንዲንቀሳቀስ የሚያደርገው signal መለከት ነው። Hello፣ አማርኛ አይደለም ላመጣችሁ የምፈልግበት ቦታ መለከት ነው። ስለዚህ እግዚአብሔር እንደዚህ አለ፣ መለከት ምን ይበሉ? ይንፉ። መለከቱ ባለማቋረጥ ሲነፋ ህዝቡ ደግሞ አብሮ ሲጮህ እግዚአብሔር የኢያሪኮን ቅጥር ምን ይለዋል አለ? ያፈርሰዋል። ለዚህ ነው ኢያሱን እይ ሲለው እይ ያለው ግንቡን አይደለም። ግንቡን ለማየት ማየት አያስፈልግም። እይ ብሎ መልአኩ የረዳው ማንን እንዲያይ ነው? ሰራዊቱን እንዲያይ ነው። ኢያሱን እይ ያለው ኢያሪኮ ግንቡን አይደለም። ግንቡማ እየታየው ነው። አሁን የመጡት ሰራዊቶች አሉ፣ የሚያስገቧችሁ ሰራዊቶች አሉ። ይህንን ሰባት መለከት የነፉ ካህናቶች ኢያሱ ጋር እናገኛቸዋለን እንጂ ዮሐንስ ራእይ ላይ ስትሄዱ ሰባት መለከት የያዙ ምኖች መላእክቶች ለመንፋት ተዘጋጅተው ምን አሉ ይላል? ቆሙ። መለከት የሰማይ ሰራዊት መንቀሳቀሻ signal ኡ ነው። ስለዚህ የሰማዩ ሰራዊት ለመስራት የግድ የምን ድምፅ መስማት አለበት? የመለከት ድምፅ መስማት አለበት። ስለዚህ ያንን የስራ ምሳሌ በሰማይ ያለውን በመንፈስ ዓለም ያለውን የስራ ምሳሌ ለእስራኤላውያኖች እግዚአብሔር ሲሰጥ ሁልጊዜ መለከት ስትነፉ እግዚአብሔር ያስባችኋል አለ። መታሰቢያችሁ እኮ ነው ብሎ ነው የነገራቸው። መለከት ስትነፉ ማን ያስባችኋል? እግዚአብሔር ያስባችኋል። Signal እየለቀቃችሁ ነው ነው። ይህንን ታሪክ ሌላ ቦታ ልውሰዳችሁና ዘጸአት መጽሐፍ ምዕራፍ 19 ላይ እግዚአብሔር በሲና ተራራ ወይም በኮሬብ ተራራ የወረደበትን ታሪክ ስታነቡ እግዚአብሔር በተራራው ወርዶ ነበርና ተራራው ምን ይል ነበር ይላል? ይጤስ ነበረ፣ እሳት ነበር አይደል? ይናወጥ ነበር ይላል። በጣም ደመና ነበር፣ ጭጋግ ነበር ይላል። ከዛ ግን አንድ ሌላ ነገር ተጨምሯል። አንብባችሁታል። ምን አለ ይላል? የመለከት ድምፅ ነበር ይላል። ነፊ ከሌለ መለከት አለ? ስለዚህ እግዚአብሔር ተራራው ላይ ሲወርድ አብሮት የወረዱ አሉ፣ አብረውት የወረዱ አሉ። ምን የሚሉ? መለከት የሚነፉ። The sound of trumpet is a heavenly signal። ስለዚህ መለከት ሲነፋ እስራኤላውያኖች የሚያውቁት ነገር አለ። ይሄ እግዚአብሔር ሲንቀሳቀስ በፊቱ የሚወጡት ሰራዊቶች መለከት እያስነፉ ነው የሚወጡት። Okay። ሰለሞን ታዲያ ይሄንን የስራ ምሳሌ፣ ለሙሴ የታየውን የስራ ምሳሌ ወደ ምድር አምጥቶ መቅደሱን ከሰራ በኋላ የመጨረሻ ቀን ምርቃት ላይ celebration ነው አይደል? Celebration ነው፣ worship ነው። ተመርቋል፣ ቤቱ አልቋል፣ እግዚአብሔር ሊጋበዝ ነው። ስለዚህ ሰማይ ሰማያት ይይዙ ዘንድ የማይችሉ አንተ እግዚአብሔር ይሄ ቤት ባይሸከምህም ግን ስምህ ይጠራበት ብሎ ሰለሞን ጸለየና 1000 መስዋዕት ከሰዋ በኋላ 120ዎቹ ቆመው መለከት ይነፉ ጀመር ይላል። 120ዎቹ መለከቱን በነፉ ጊዜ ይላል ደመና ምን አለ ይላል? ወረደ፣ ቤቱን ሞላው። Hello፣ presence ያመጣል። እግዚአብሔርን ወደ ምድር ይስበዋል። ተግባብተናል። እና መለከቱ ዝም ብሎ የሆነ ጩኸት ትራምፔት አይደለም፣ ሙዚቃ መሳሪያ አይደለም። የሰማይ signal ነው፣ የሰማይ frequency ነው። ሰማይን የሚያንቀሳቅስ ለእስራኤላውያኖች የተሰጠ frequency ነው። ስለዚህ ያውቁታል። እሱን ከነፉ እግዚአብሔር ሰራዊቱን ይለቃል ለውጊያ። እሱን በስነ ስርዓት ከነፉ እግዚአብሔር ክብር ምን ይላል? ይመጣል። Celebration ኑ ይሳካል፣ worship ኡ ይሰምራል። እርሱን ሲጠቀሙ ይህንን ነገር ወደ fast forward ላርጋችሁና በበዓለ 50 ሰለሞን የሰራው መቅደስ በስራው ምሳሌ ምድራዊ ነው። ክርስቶስ ግን ከሙታን ከተነሳው በኋላ የምሰራው መቅደስ አለ አለ አይደል? ቤተ ክርስቲያኑ። ስለዚህ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በደሙ የተዋጁትን በእርሱ የጸደቁትን ቅዱሳኖች መንፈስ ቅዱስ እስኪመጣ ጊዜ ድረስ ምን በሉ አላቸው? ጠብቁ አላቸው። በዓለ 50 በሞላ ቀን ይላል የጠበቁት በዓለ 50 እስኪሞላ ነው። ከኔ ጋር ናችሁ? የነሱ መጠበቅ ከእግዚአብሔር ዲዛይን ጋር ስለተጋጠመ ነው እንጂ የተሞሉት በሌላ መንገድ የጠበቁ ያልተሞሉ አሉ። ያን ጊዜ ሃይማኖትን ሊፈጽሙ ይሄዳሉ። በዓለ 50 የተባለውም ቀን በደረሰ ጊዜ ልክ እግዚአብሔር ከብዙ ሺህ ዓመት በፊት ኮሬብ ተራራ ላይ የወረደበት ቀን ማለት ነው። ድንገት እንደሚነጥቅ አውሎ ንፋስ አይደለ? ተራራው ላይ ምንድን ነበር? ሙሴ የወጣበት አውሎ ንፋስ ነበር። ከዛ ድንገት እንደሚነጥቅ አውሎ ንፋስ መጣ፣ ቤቱንም ምን አለው ይላል? ሞላ። ቤቱ ምን ሆነ? ተናወጠ። ከዛ ደግሞ እሳት በእያንዳንዳቸው ፊት ታያቸው አይደለም ይላል። ተራራው ላይ ሲመጣ እግዚአብሔር እሳት አልነበር? ነበረ። ነውጥ አልነበረም? ነበረ። አሁንም በዓለ 50 ላይ ተደግሟል። በዓለ 50 ላይ የሌለ ነገር እዛ የነበረ አንድ ነው፣ መለከት። በሙሴ ጊዜ ነበር፣ በሰለሞን ጊዜ ነበር። በዓለ 50 ላይ ግን 120ዎቹ ምን ይዘው አልገቡም? መለከት ይዘው አልገቡም። ራሳቸው መለከት ሊሆኑ ነው። ስለዚህ የዛኛውን መለከት መንፈስ ቅዱስም በእነርሱ ላይ ወረደ ይልና ለእያንዳንዳቸውም አይደለ የእሳት ልሳኖች ተከፋፍለው ሲወርዱባቸው ታያቸው። መንፈስ ቅዱስም አይደለ የሚል በእያንዳንዳቸው ላይ ይናገሩ ዘንድ አዲስን ቋንቋ ሰጣቸው። መለከቱ ተገጠመላቸው። Hello፣ በልሳን መጸለይ ማለት የፕሮግራም ማድመቂያ ሳይሆን ከኔ ጋር ናችሁ፣ ሰማይን communicate ማድረጊያ ነው። ለዚህ ነው በልሳን የሚናገር ራሱን ያንጻል፣ ከዛስ ለእግዚአብሔር ይናገራል አይደል የሚለው። ስለዚህ ልሳን የሰማዩን frequency የምናገኝበት የብሉይ ኪዳን መለከት ምሳሌ ነው። መለከት ነፍተው ክብር ከመጣ ልሳን ጸልየን ክብር ይመጣል። Hello፣ ልሳንን በስነ ስርዓት የሚጠቀም ትውልድ ከመጣ በልሳን መጸለይ ማለት ፕሮግራም ማሳመሪያ ሳይሆን የእግዚአብሔርን ሀልዎት መሳቢያ፣ በአዲስ ቋንቋ የምንናገርበት አንዱ ምክንያታችን እሱ ነው። ሰማይን የምንግባባበት፣ ሰማይን የምናንቀሳቅስበት prayer እሱ ነው።
የእግዚአብሔርን ሀልወት ለመጥራት ካስፈለገ ግን ሁላችንም በልሳኖች መጸለይ መለማመድ አለብን። ራሳችንን ማስለመድ አለብን። 15 minutes, 20 minutes, 25, 30, 40, 50 እያልን ልሳንን ያለማቋረጥ መጸለይ መልመድ አለብን። ሳያቋርጡ ሲነፉ አይደለም ይለው። እስቲ ያጠገባቸው ያለው ሳያቋርጡ በል። ሳያቋርጡ፣ አታቋርጡ። When you pray in tongues ሳናቋርጥ በልሳን መጸለይ መለማመድ ውስጥ ከገባን the river flows፣ የእግዚአብሔር ወንዝ እየጨመረ ይሄዳል። ህልውናው እየጨመረ ይሄዳል። ክብሩ እየጨመረ ይሄዳል። ኃይሉ እየጨመረ ይሄዳል። መገኘቱ እየጨመረ ይሄዳል። በልሳን መጸለይ is tantamount፣ በፍጹም በሌላ የማንተካው የእግዚአብሔር ብርቱ መሳሪያ ነው። በልሳን ስትጸልዩ spiritual warfare ማድረግ ትችላላችሁ። ምክንያቱም ቅድም ብያችኋለሁ፣ መለከት ለስንት ነገር ነው? ለሶስት አልኳችሁ። አንዱ ለምንድን ነው? ለ celebration። አንዱስ ህዝብ ለመሰብሰብ፣ አንዱስ ለጦርነት። ስለዚህ when you pray in tongues warfare easy ነው። በቀላሉ መንፈሳዊ ድል ማግኘት ይቻላል። በልሳን ስትጸልዩ በቀላሉ የዲያብሎስን የረቀቀ ነገር ማውደም ይቻላል። It's a great technology። ይሄ መድረክ ላይ ያቀለልነውን ልሳን redeem ማድረግ አለብን። ይሄ የሆነ የለም የሆነ ይዘመርና ከዛ ሻግዳ ዳ ጋ ጋ ጊ ጋ የሆነ አንድ አይነት ተመሳሳይ፣ ይሄ ልሳንን ያቀለለ ነውር ነው። Listen, when you pray in tongue አማርኛ እንደማትዘላብዱ ልሳንን መዘላበድ የለብንም። ምክንያቱም ልሳን ከእግዚአብሔር የተሰጠ ውድ ቋንቋ ነው። በልሳን መጸለይ ምክንያት ስላለኝ ነው ዛሬ የምነግራችሁ። If የ prayer warriors ን መፍጠር ካለብን በልሳን መጸለይን compromise የማያደርግ ትውልድ መነሳት አለበት። መንፈሳዊ ተዋጊነት፣ ብርቱ ጽኑ ተዋጊ መሆን የሚቻለው በልሳን የመጸለይን ቴክኖሎጂ በሚገባ መጠቀም ስንጀምር ነው። የሆነ ነገር የሆነ ብቻ አሁን የተለመዱትን ነገሮች ተጠንቀቁ። በምክንያት ነው የተሰጠን፣ either ለጦርነት ወይም ለ worship ወይም ደግሞ ለዚህ ነው መጽሐፍ ቅዱስ ሲናገር በልሳን የሚናገር ለራሱ ይናገራል ያንጻል ካለ በኋላ ለእግዚአብሔር ሚስጥርን ይናገራል፣ communicate ያደርጋል ከ heaven ጋር ካለ በኋላ ሌላ ቦታ ደግሞ እዛው ጳውሎስ ሲናገር በሰውና በመላእክት የመላእክትም ቋንቋ ነው። When you pray in tongue you are communicating with angels። መላእክቶችን release ታደርጓቸዋላችሁ። መላእክቶች pick የሚያደርጉት ድምፅ ነው። አማርኛ አይሰሙም አይደለም እያወራ ያለሁት፣ ግን special የሆነ anointing ያለው release የሚያደርግ ነገር ነው። በነገራችን ላይ ልሳን important ባይሆን ኖሮ ኢየሱስ ክርስቶስ ያመኑትም እነዚህ ይከተሏቸዋል ብሎ እንደ አጋንንት ማውጣት እንደ በሽተኛ መፈወስ ልሳንን አያስቀምጠውም ነበረ። ልሳን praying in tongues is very important። ብሞላ ባልሞላ፣ ቢኖረኝ ባይኖረኝ፣ ብጸልይ ባልጸልይ የሚባል የሆነ ነገር አይደለም። ብታመም ባልታመም ትላላችሁ። ስለዚህ በልሳን መናገር በጣም ወሳኝ የሆነ ነገር ነው። በልምምድ አይገኝም። የሆነ ነገር እንዲህ እየደበደብናችሁ ተቀበል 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 ብለን አይገኝም። ምክንያቱም መንፈስ ቅዱስ እንደወደደ አይደለ ይናገሩ ዘንድ ሰጣቸው። When you have that relationship with the Holy Spirit መንፈስ ቅዱስ ከሆዳችሁ የሚፈልቅ የህይወት ወንዝ አድርጎ ያወጣዋል። ብዙዎቻችን ልሳንን ከሰዎች ለመቀበል ስለምንዘጋጅ ነው ልሳንን ግራ ያጋባን። ከመንፈስ ቅዱስ ጋር ግን ህብረት ማድረግ ስትጀምሩ He himself will give you the anointing, will give you the flow። ስለዚህ important ነው። ማ ሲመጣ? መንፈስ ቅዱስ። ጌዲዮን ላይ ማመጣ? መንፈስ ቅዱስ ሲመጣ። ጌዲዮን ላይ መንፈስ ቅዱስ ሲመጣ ጌዲዮን ከዚህ በፊት ቢነፋው ለውጥ የማያመጣለትን መለከት አንስቶ ሲነፋ ህዝብ ነው የተከተለው። Listen፣ በልሳን መጸለይ የመንፈስ ቅዱስን ቋንቋ መጠቀም ስትጀምሩ ከተማ ላይ ለውጥ ይመጣል። Proper ከተጠቀመ ለዚህ ነው በልሳን ሲናገሩ hello ከተማው ላይ ተሰብስበው የነበሩት እኮ ነው የሚለው አይደል? መጡ ነው የሚለው። It can attract proper የሆነ የልሳን ቅባት ያለበት ትክክለኛ የተቀባ ልሳን church መጸለይ ስትጀምር ህዝብ መሳብ ይችላል፣ attract ማድረግ ይችላል። መለከት ሰምተው ህዝብ እንደሚሰበሰቡ በልሳን የሚጸልይ ሰራዊት ከተነሳ፣ properly aligned የሆነ ከተነሳ ከተማ ላይ ነውጥ ማምጣት ይቻላል። እነዚህ ሰዎች ሁሉ 120ዎቹ ቤት ውስጥ ናቸው። ቤት ውስጥ ሆነው መንፈስ ቅዱስ ተሞሉ፣ በልሳን መናገር ጀመሩ። ከዛ እርግጠኛ ነኝ ከቤቱ እየተንገዳገዱ የወጡት ያለማቋረጥ ልሳን ስለጸለዩ ነው። ያለማቋረጥ ልሳን ስትጸልዩ መስከር ትጀምራላችሁ። By the way ያለማቋረጥ በልሳን መጸለይ ስትለማመዱ የማታውቋቸው እንግዳ strange የሆኑ ጸባዮች ይገለጥባችኋል። ስለዚህ አሁን ወደዚህ ልምምድ መግባት አለባችሁ። ማለት ዝም ብሎ የሆነ church ማድመቂያ ፕሮግራም እስኪያልቅ ድረስ የሆነ እንበል ሲባል አይደለም። When you pray in tongues እያሰባችሁ መጸለይ ጀምሩ። ከእግዚአብሔር ጋር እያወራው ነው። ከሰማይ ጋር መነጋገሪያዬ ነው። Angels ን መልቀቂያዬ ነው። የሚፈለገውን ነገር እንዲሰሩ እነርሱን ማሰማሪያዬ ነው። ክብር ለእግዚአብሔር ይሁን። መመታት ያለበት የኔ አይምሮ pick ሊያደርገው የማይችለውን የሰይጣንን frequency፣ የጨለማን ዓለም ክልል እኔ አይምሮዬ ምንም ሊያየው የማይችለውን በመንፈስ ቅዱስ እርዳታ ራዳር ማፍረሻዬ ነው። ለዚህ ነው መጽሐፍ ቅዱስ እንዴት እንደምንጸልይ ባላወቅን ጊዜ፣ ምንም እንደምንጸልይ ባላወቅን ጊዜ መንፈስ ቅዱስ ራሱ ይላል በእኛ ሆኖ ምን ይሆናል? እንደ እግዚአብሔር ፈቃድ እኮ ነው የሚለው። በብርቱ መቃተት ምን ማለት ይጀምራል? መማለድ ይጀምራል። When you pray in tongues እንግዳ የሆነባችሁ እንዴት እንደምትጸልዩ ግራ ሲገባችሁ pray in tongues። ምክንያቱም the Holy Spirit is all knowing God። ስለዚህ pick ያደርግና የሆነ ነገር ያደርጋል፣ የሆነ ነገር ያደርጋል። በልሳን መጸለይን culture ኡ ያደረገ ሰራዊት መነሳት አለበት። ደስ የሚለው ጌዲዮን መለከት ነፋና ህዝብ ሁሉ ተከተለው አይደል የሚለው? Okay፣ ህዝብ ሁሉ ሲከተለው የሚገርማችሁ 32ቱ ሲከተሉት 32ቱ መለከት አልነበራቸውም። 32,000 አይልም። ምዕራፍ 7 ምዕራፍ 6 ላይ ጌዲዮን ነው አይደል የነፋው? ማን ሲገባበት? መንፈስ ቅዱስ። ምዕራፍ 7ን ሂዱና ቁጥር 5 እግዚአብሔርም ጌዲዮንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻው እንዲሁ ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻው አድርገዋል። ከቁጥር 5 በላይ ሄዳችሁ ካያችሁ ከአንተ ጋር ይሂድ የምለው እርሱ ከአንተ ጋር ይሄዳል፣ እኔም ይህ ከአንተ ጋር አይሂድ የምለው እርሱ አይሄድም አለው ይልና ከዛ የሚቀጥለውን ስትራቴጂ እንዴት እንደሚጥል ፈተናውን ከነገረው በኋላ ወደ ታች ስትወርዱ ቁጥር 7 ላይ እንዲህ የሚል ቃል አለ። እግዚአብሔርም ጌዲዮንን በእጃቸው ውሃ በጠጡት በስንቱ በ300ዎቹ ሰዎች አድናቸዋለሁ፣ ምድያማውያንም በእጅህ አሳልፌ የቀሩት ሕዝብ ሁሉ ግን ወደ ስፍራው አለው ካለ በኋላ ቁጥር 8 የሕዝቡንም ስንቅና ቀንደ መለከት በእጃቸው ወሰዱት፣ የቀሩትንም የእስራኤል ሰዎች ሁሉ ወደ ድንኳናቸው ሰደዱ። አሁን እንድትይዙ የምፈልገው ነገር አለ። የሕዝቡን ምን ወሰዱ ነው የሚለው? ስንቅና ቀንደ መለከት ወሰዱ አይደለ? መሳሪያዎችን በእጃቸው ያዙና ሌሎቹን ምን አሏቸው ይላል? ሰደዷቸው። ስንቱ የቀሩት ስንት ናቸው? አይ እነዛ ሄዱ። የህዝቡን ስንቅም የወሰዱ ቀንደ መለከቱን የወሰዱ የጦር መሳሪያውን ወስደው ከጌዲዮን ጋር የቀሩት ስንት ናቸው? እነዚህ ናቸው proper ኤክሌሲያ። እነዚህ ናቸው በሶስት ተከፍሎ መቶ መቶ ተደርገው ትላንትና አንብበነዋል። እያንዳንዱ በቀኝ እጃቸው ምን hello ችቦ፣ በግራ እጃቸው ምን መለከት። 300 ምን አላቸው ማለት ነው። 300ም በልሳን ይጸልያሉ። Hello አንዳንዶች አይደለም 300 ሁሉም በልሳን የሚጸልይ ሰራዊትን ነው እግዚአብሔር የሚያስነሳው። እኔ ጋር ናችሁ? ምክንያቱም የመጽሐፍ ቅዱስን repetitive የሆነ ነገር ስመለከተው አንዳንዶች የሚል ትምህርት የለም። ሁሉም ናቸው 300ዎቹም ምን ይዘዋል? ቀንደ መለከት። ምን ማለት ነው? 300ዎቹም መንፈሳዊ ምስጢር ገብቷቸዋል። 300ዎቹም ጌዲዮን ጋር ያለ እነሱ ጋር አለ። ጌዲዮን ጋር የሚሰራ ቅባት እነሱ ጋር ይሰራል። ጌዲዮን ጋር የሚንቀሳቀስ ራእይ እነሱ ጋር ይሰራል። ጌዲዮን ጋር ያለ ጩኸት እነሱ ጋርም አለ። ስለዚህ አሁን ይኸውላችሁ እግዚአብሔር መስራት የሚፈልገው ሰራዊት የሆነ ሰውዬ እየጠበቀ የሚሄድ ሳይሆን ሰውየው ጋርም ያለውን መንፈስ የተካፈለ አብሮ የሚሄድ፣ ከሰውየው ባልተናነሰ ሁኔታ ቀድሞ የሚሄድ፣ ከጌዲዮን ባልተናነሰ ሁኔታ ጀግንነት ያለበት ሰራዊት ነው እግዚአብሔር መስራት የሚፈልገው። ስለዚህ 300ዎቹም ቀንደ መለከት አላቸው ማለት በአዲስ ኪዳን ስንወስደው ሁሉም ምን ብለዋል ማለት ነው? በልሳን መናገር ችለዋል። 120ዎቹ ላይ ሄዳችሁ ሲመጣ አንዳንዶቹን ሞላ አይልም። ስንቱን ነው የሞላው? ምክንያቱም እግዚአብሔር በዲዛይን ነው የሚሰራው። በሰለሞን መቅደስ መቅደሱ ተሰርቶ ሲያልቅ 120 ካህናቶች ሲነፉ 120ዎቹም ከሆነ የነፉት፣ በዚህኛውም በአዲስ ኪዳን የክርስቶስ መቅደስ 120ዎቹ ምን ይሆናሉ ማለት ነው? ይሞላሉ። እሱ ብቻ እኮ አይደለም። 3000ዎቹን ሂዱና እዩዋቸው። ሐዋርያት ስራን አንብቡት። ሐዋርያት ስራን ስታነቡ እኮ መጽሐፍ ቅዱስ እንደዚህ ይላል። በወረዱ ጊዜ እነ ጴጥሮስ ወርደው ከ11ዱ መካከል ጴጥሮስ ቆሞ እናንተ ዛሬ የምታዩት ይህ ምንድን ነው ብለን ብንመረምር አደለ፣ በኢዮኤል መጽሐፍ እንደተጻፈ በመጨረሻው ዘመን የሚሆን ነገር ነው። እርሱም እግዚአብሔር በስጋ ለባሽ ላይ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዛዝቶቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። ደግሞ በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ እነርሱም ትንቢት ይናገራሉ። አሁን በደንብ እንድትሰሙ እፈልጋለሁ። ምን እያለ ነው? ስራ ፈት ማህበረሰብ አይኖርም በኤክሌሲያ። Hello፣ ወንዶችና ሴቶች ልጆቻችሁ ምን ይላሉ? ትንቢት ይናገራሉ። ጎበዛዝቶቻችሁ ምን ይላሉ? ራእይ ያያሉ። የሸመገሉ ካሉ ደግሞ ምን ይላሉ? ያለ ህልም ያያሉ። ዝም ብሎ አይቀጥሉም። ቢተኙ እንኳን ያያሉ። Hello። ከዛ በኋላ አለና ይሄ ብቻ አይደለም አለ፣ በወንዶችና በሴቶች ምን ባሪያ የሚል ቃል አለ። ባሪያ status ነው፣ status ነው። ምን እያለ ነው? ወንዶች ሴቶች ልጆቻችሁ አለ። ከዛ ደግሞ ጎበዛዝቶች አለ። ከዛ ደግሞ ሽማግሌዎቻችሁ ካለ በኋላ even አለ በ status ባሪያ የሆኑ፣ ቤት ውስጥ የሚሰሩ፣ መጻተኛ የሆኑ ከናንተ ጋር ያሉት ላይ ሁሉ ከመንፈሴ ምን እላለሁ አፈስ። Status አይቀጥል፣ ጾታ፣ እድሜ ሁሉን ያካተተ ሙላት ነው። ይሄ ማለት left የሆነ እንትን የለም፣ የሆነ left out የሚደረግ exclusive አይደለም። ማንም ሰው ስራ ፈት መሆን አይችልም። ይሄን አላቸውና እንዲህ ብሎ ነገራቸው ይላል መጽሐፍ ቅዱስ። ይህም ስጦታ አለ ለእናንተና generational ነው። ምን ማለት ነው? 3000ዎቹም ልባቸው ተነካ ተሞሉ ካለ በኋላ በጌታ በኢየሱስ ስም ንስሐ እየገባችሁ ምን በሉ አለ፣ ተጠመቁ ይልና የሚቀጥለውን ሄዳችሁ ስታነቡ እንዲህ ይላል፣ ያመኑትም እለት እለት ይላል። Revival ውስጥ ነው የገቡት። የመንፈስ ቅዱስ ጥምቀት ውስጥ ነው የገቡት። ለአንዳንዶች የሚባል የሰነፍ ትምህርት ነው። በልሳን መጸለይ የእግዚአብሔር ultimate will ነው። ልሳንን ደግሞ በአግባቡ መጠቀም የግድ ቤተ ክርስቲያን ውስጥ ሊመለስ የሚገባ እውነት ነው። ዋና ዓላማ አለው ብያችኋለሁ። When I pray in tongues ወይ worship ነው ወይ warfare ነው። ከእግዚአብሔር ጋር መነጋገሪያን ስለሆነ ለውጥ ሊያመጣ የሚችል ነገር ነው። አብራችሁ ናችሁ። ህዝብን ወደ conviction የሚያመጣ የሚስብም ነው። ስለዚህ ትክክለኛ ሰራዊት በምንድን ነው የሚታወቀው ከተባለ ጌዲዮን ላይ የመጣው ነገር እነሱም ላይ መጥቷል። ጌዲዮንን ያገኘው ነገር እነሱንም አግኝቷቸዋል። ከጌዲዮን አጠገብ ይቆም የነበረው መልአክ ለእነሱም ታይቷል። የጌዲዮን የሚባል ነገር የለም። የጌዲዮን የሚባል ቅባት የለም። የጌዲዮን የሚባል የእግዚአብሔር መልአክ የለም። የጌዲዮን የሚባል መንፈስ ቅዱስ የለም። የጋራ ነው። ሁሉም ጋር መድረስ ይፈልጋል። ምናልባት ጌዲዮንን ቀድሞ ተገናኘው እንጂ ዋና አጀንዳው በጌዲዮን የሚያበቃ አይደለም፣ ሰራዊቱን ማግኘት ነው።
ምናልባት አንዳንድ ሚስጥር ቀድሞ ለኔ ይታየኝ ይሆናል እንጂ፣ ምናልባት አንዳንድ ስትራቴጂ ለኔ ይነገረኝ ይሆናል እንጂ፣ የእግዚአብሔር ፕሮግራም እኔን በእናንተ መካከል የሚገርም የሚገርም ነገር የሚያመጣ አስተማሪ ማድረግ አይደለም። የጋራ ሰራዊት መሆን ነው። የጋራ ሰራዊት መሆን አለብን። አንድ ላይ የሚተምም፣ አንድ ላይ የሚዋጋ፣ አንድ ላይ የሚሮጥ፣ አንድ ላይ የሚሄድ፣ አንድ ላይ የሚተጋ፣ አንድ ላይ የሚዋጋ፣ አንድ ላይ የሚማልድ፣ አንድ ላይ አብሮ የሚዘምት መሆን አለብን። ኢየሱስ ክርስቶስ ምናልባት ጌዲዮን ለእነዚህ 300 ሰዎች ከጊዜው የተነሳ የ leadership principle ስለሆነ ጌዲዮን መሪ ሆኖ ይሆናል። መሪም ሆኖ ሰርቷል። ለዚህ ነው ለእግዚአብሔርና ለማ ያለው፣ ለጌዲዮን ያለው። ምርኮ ሲካፈሉ ግን እኩል ነው የተካፈሉት። ምርኮ ሲካፈሉ ሁሉም ናቸው ከምርኮ ያገኙት። ወደው ለጌዲዮን ለአምልኮ purpose ሰጡት እንጂ ሁሉም እኩል ነው ምርኮ የተካፈሉት። ሁሉም ነው ድል ከፊት ለፊታቸው ያደርጉ የነበረው። ሁሉም ናቸው ውጊያውን የተዋጉት። ሁሉም ናቸው ስራውን የሰሩት። ስለዚህ እግዚአብሔር አሁን የሁሉም የሚባለው ዘመን ውስጥ ሊያስገባን ይፈልጋል። ሁሉም ጸላይ፣ ሁሉም ተዋጊ፣ ሁሉም ማላጅ፣ ሁሉም መስካሪ፣ ሁሉም የሚባል ነገር ውስጥ መግባት አለብን። መንፈስ ቅዱስ በመጣ ጊዜ ይሄን ያደርጋል። ስለዚህ አሁን መንፈስ ቅዱስን የአዳራሽ መነቃቂያ አይደለም አድርገን እንድናስብ የሚያስፈልገው፣ ዓላማ ይዞ የሚመጣ የሰራዊት ግንባታን የሚያደርግ የሰራዊት አለቃ ነው። በአዲስ ኪዳን መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ለአዲስ ኪዳኗ ቤተ ክርስቲያን ራስ አይደል የሆነው? ራስ ነው የሆነው። ቤተ ክርስቲያን ሁሉን በሁሉ የምትሞላ ምኑ ናት? አካሉ ናት፣ ሙላቱ ናት። አሁን እንግዲህ ራስና አካል ሲጋጠም ነው ሕያውነት ያለው። Hello፣ ራስ ከአካል ከተለየ፣ አካልም ከራስ ከተለየ ሁለቱም ሕያው አይሆኑም። የክርስቶስ ሕያውነትና የአካሉ ሕያውነት ያለው ምናቸው ላይ ነው? መጋጠማቸው ላይ ነው። ለዚህ ነው መጽሐፍ ቅዱስ ልክ ከአካል ከራስ ጋር ተጋጥሞ በጅማት አብሮ ምግብን እየተከፋፈለ እንደሚኖር ኢየሱስ he needs us and we need him። Hello፣ ኢየሱስ እኛ አብረነው ካልሆንን ማድረግ አይችልም። እኛም እሱ አብሮን ካልሆንን ምንም ማድረግ አንችልም። ፈጣን ሰውን የመግደያ መንገድ ከፈለጋችሁ ምንድን ነው? ማረድ ነው። ፈጣን መግደያ to sever his head። ለዚህ ነው ዶሮም ስትገሉ ከእግሩ አትጀምሩ፣ በግም ስትገሉ ከእግሩ አትጀምሩም። ከየት ነው? አንገቱ የራሱና የምኑ መጋጠሚያ ነው? የአካሉ መጋጠሚያ ነው። እየሰማችሁ ነው? አንገቱ ከተቆረጠ አካሉ እንደማይኖር ራሱም እንደማይኖር፣ ኢየሱስ ይሞታል እያልኳችሁ ሳይሆን if we sever ከኢየሱስ ጋር ያለንን relationship ካቋረጥነው ሙት ነን። እኛ ደግሞ ከተቋረጥን እሱም መስራት የሚችልበት አካል ያጣል። ስለዚህ አሁን ወደዚህ የማመጣባችሁ ምክንያት አለኝ። ጌዲዮንና ሰራዊቱን አንድ ያደረጋቸው ውሏቸው አይደለም። ጌዲዮንና ሰራዊቱን አንድ ያደረጋቸው experience ኣቸው አይደለም። ጌዲዮንና ሰራዊቱን አንድ ያደረጋቸው የተነፋው መለከትና የወረደው መንፈስ ነው። ክርስቶስን ከቤተ ክርስቲያን ጋር አንድ ላይ አድርጎ የሚያስኬደው መንፈስ ቅዱስ ነው። መንፈስ ቅዱስ በቤተ ክርስቲያን free reign ካልተሰጠው፣ ነፃ ገዢነት ካልተሰጠው፣ ራስ ከሆነው ጋር ተገናኝታ ቤተ ክርስቲያን መስራት አትችልም። ስለዚህ መንፈስ ቅዱስን በነፃነት appreciate እያደረግነው እርሱ በሚያፈሰን መልክ መፍሰስ ስንጀምር ከማን ጋር ነው የሚያጋጥመን? ራስ ከሆነው ከክርስቶስ ጋር። ራስ የሆነው ደግሞ ክርስቶስ ለአለቅነትና ለስልጣናት ሁሉ የበላይ ነው፣ ገዢ ነው፣ አስተዳዳሪ ነው። ስለዚህ ከራስ ነገር እንደሚፈስ ልክ እንዲሁ ከክርስቶስ ወደኛ ይፈሳል። ግን መፍሰስ የሚችለው መንፈስ ቅዱስ ካለ ነው። በነገራችን ላይ አብና ወልድ ያላቸው relationship እንኳን ሳይቀር የተሰራው በመንፈስ ቅዱስ ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ላይ እንዲህ አለ፣ አብ በእኔ እኔም በአብ እንዳለሁ አይደል ያለው? Okay፣ አብ የሚያደርገውን እያየው እንደምሰራ አብም ደግሞ ስራውን በእኔ እንደሚያደርግ ብሎ ሲነግራቸው እያወራቸው የነበረው አብ በሱ ውስጥ እሱም በአብ ውስጥ የሆነበትን ቴክኖሎጂ ሲያሳያቸው ዮሐንስ ወንጌል ምዕራፍ 14፣ 15፣ 16ን ሄዳችሁ ስታነቡ ቴክኖሎጂው መንፈስ ቅዱስ ነው። መንፈስ ቅዱስ እሱ ላይ ከወረደበት ጊዜ ጀምሮ እኔና አብ እያለ ማውራት ጀመረ። እኔ በአብ እንዳለሁ አብ በእኔ እንዳለ። መንፈስ ቅዱስ ዋነኛ connector ነው። ስለዚህ እንድንሰማ የምፈልገው መንፈስ ቅዱስን በዚህ level ተቀብለነው በእርሱ ደግሞ የተሰጠንን ቋንቋ በአሁኑ በተናገርኩት መልክ አክብረነው የምናደርጋቸው ነገሮች ሁሉ ራስ ከሆነው ከክርስቶስ ጋር መጋጠሚያችን ድል ለማድረግ የምንችልበት አቅማችን እንደሆነ ገብቶን ለመንፈስ ቅዱስ በልሳን ለመጸለይ፣ የትንቢትን መንፈስ ለማስተናገድ፣ መንፈስ እንደሚያደርገንና እንደሚመራን ለመሄድ። በነገራችን ላይ መንፈስ መመራት ማለት መንፈስ እንደሚያደርገን ማለት ስርዓት የሌለው ሁከት መፍጠር አይደለም። ምክንያቱም እግዚአብሔር የሁከት አምላክ አይደለም። መለከት ከተነፋ ምን እንደሚል ካልታወቀ ማን ለምን ይነሳል አለ። Hello፣ ሁከት አትሁኑ ነው። ምን እያለ ነው? If you pray in tongues መጸለይ ጀምሩ፣ እንድትተረጉሙት ምን እየሆነ እንደሆነ ለማወቅ መረዳት ፍጠሩ። ለምን የምትሉት ነገር መለከቱ የጦርነት ይሁን፣ መለከቱ የ celebration ይሁን፣ መለከቱ የስብሰባ ይሁን፣ መታወቅ የሚችለው መለከቱ ትክክለኛ የጦርነት ከሆነ የሚያሰሙት ድምፅ አለ፣ የሚቀጥል ርዝመት አለ ለስብሰባ ሲሆን። ስለዚህ ይሄንን ነገር ልሳንም ስንጸልይ ለረብሻ አንጸልይ። አጠገባችሁ ያለውን ሰው በልሳን አትረብሸን በሉት። አትረብሹት፣ አትረብሹት። አንዳንድ ሰው የ attention syndrome የሆነ የለም የመፈለግ syndrome አለውና በቃ ልሳኑን ለዛ ያውለዋል። እኔ በልሳን ሲጸልይ በቃ አለ መንፈሳዊ ነኝ አለሁ ለማለት ነው የሚጸልየው። በልሳን የምንጸልየው መንፈሳዊነታችንን ለማሳየት አይደለም። በቃ እኛ ከዛ አልፈናል። እኛ የምንጸልየው ሰማይን communicate ለማድረግ ነው። የምንጸልየው ለውጥ የሚያመጣ የሆነ የእግዚአብሔርን መገኘት ለማምጣት ነው እንጂ እኔም አለኝ እኔም አለኝ እሽቅድድም ምንም እሽቅድድም አያስፈልግም። በስርዓት እንጸልይ ሲባል መጸለይ፣ ዝም እንበል ሲባል ዝም ማለት፣ እናውራ ሲባል ማውራት እንጂ የሆነ ነገር አይደለም። Proper በልሳን መነዳት ውስጥ ልምምድ ያላችሁ ደግሞ በልሳን ስትነዱ ወዴት ነው የምትነዳኝ ብላችሁ ጠይቁት እንጂ መነዳት በራሱ መጨረሻ አይደለም። Hello፣ እርግጠኛ ነኝ የሚመጣ የመንፈስ ቅዱስ ጥምቀት አለ these days። Get ready። ግን እኔ የሆነ frame ኡን መስራት አለብኝ። አግኝታችሁኛል? መንፈስ ቅዱስ ይነዳኛል። በቃ ማቋረጥ ነድቷችሁ የት ነው የሚያደርሳችሁ? You should ask him። ምንድን ነው የምትፈልገው በሉት። ዝም ብዬ እየተነዳው አልቀጥልም። ምንድን ነው እንደምትፈልገው? What is the message behind this kind of unction? ምንድን ነው እየገፋኸኝ ያለው? Why are you pushing me to pray like this? መጠየቅ አለባችሁ። ለምንድን ነው እንዲህ የምጸልየው? ለምንድን ነው እንዲህ የምታስቃጥተኝ? ምን እየሆነ ነው ያለው? መንፈስ ቅዱስ ignorant ተከታይ አይፈልግም። እሱ የእውቀት መንፈስ ከሆነ እውቀት ያካፍላል። እርሱ የጥበብ መንፈስ ከሆነ ጥበብ ያካፍላል። እርሱ የማስተዋል መንፈስ ከሆነ ማስተዋል ይሰጣል። እርሱ አስተማሪ ከሆነ እርሱ እውቀትን ይከፍታል፣ ይሰጣል። ሊያስተምረን ነው የሚመጣው። ስለዚህ ሊያናግረን ብቻ አይመጣም፣ message ሊሰጠን ነው። ስለዚህ በልሳን ስትጸልዩ grow ማደግ አለባችሁ። You need to have an anointing። በልሳን ስትጸልዩ ጠይቁት እግዚአብሔርን፣ ልሳኔ ላይ ዘይትህን go ahead። እየሰማችሁ ነው? Go ahead፣ ዘይትህን ክተትበት። የማይሰቀጥጥ ልሳን፣ የሚሰራ ልሳን፣ የሆነ የሚነዝር ሰውን የሚቀይር፣ ስትናገሩት የሆነ አድማጭን resonate የሚያደርግ፣ የሆነ የሚያናውጥ፣ ውስጥን የሚያላውስ መሆን አለበት ልሳን። ዝም ብሎ ብቻ አይደለም። ልሳን ይቀባል። ልሳን presence አለው። ልሳን ህልውና አለው። አሁን እኛ በጣም የምንፈልገው ቋንቋውን ነው። ታውቃላችሁ፣ ቋንቋውን ይሉታል። We don't feel the presence. The moment ልሳንን ስትጸልዩ presence ካልመጣ ከመንፈስ ቅዱስ የተፋታ ቋንቋ ነው ያላችሁ። Hello፣ መንፈስ ቅዱስ የሰጣችሁን ቋንቋ ብቻ፣ ቋንቋውን ብቻ የምትጠቀሙ ከሆነ either person ኡን ignore አድርጋችሁታል። Hello፣ አብራችሁ ናችሁ።
ግን ቋንቋው የመንፈስ ቅዱስን ህልውና ከያዘ relationship ላይ ነህ ማለት ነው። ህብረት አለህ ማለት ነው። ህብረት አለሽ ማለት ነው። ህብረት አለን ማለት ነው። ልክ እኔ መጸለይ ስጀምር የምጸልየው ልሳን የሚያመጣው የሆነ መንፈሳዊ atmosphere ካለ እኔና ማን ህብረት አለን ማለት ነው? መንፈስ ቅዱስ። ከቋንቋ ጋር ህብረት ሊኖረኝ አይችልማ። Hello፣ ከቋንቋው ጋር ህብረት የለንም። ቋንቋው ከባለቤቱ ጋር ነው ህብረት እንድናደርግ የሚረዳን። ግን አንዳንዶች አሁን አግኝታችሁኛል አይደል? ያንን miss እያደረግነው ነው። ስለዚህ እግዚአብሔር አሁን በዚህ መልክ የተሰራ ሰራዊት ይስጠን። ክርስቶስን experience የሚያደርግ፣ መንፈስ ቅዱስን የሚግባባ፣ በልሳንና በትንቢት ሚስጥርን በመግለጥ የሚንቀሳቀስ ሰራዊት እግዚአብሔር ይፈልጋል። በዚህ ስትከርሙ ነው ወደሚቀጥለው level መሄድ የምንጀምረው። ይህንን መጸለይ ስንጀምር፣ ጥቂትም ሆነን ይህንን ማድረግ ስንጀምር ሰራዊቱ እየተሳበ ይመጣል። Attract ማድረግ እንጀምራለን። ስለዚህ በዚህ level ራሳችሁን እዩና if I pray፣ ሃሌሉያ፣ ከሰማይ ጋር ነው የምነጋገር። If I pray
ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም